ብዙ ግጥሞች በአንድ መድረክ ላይ፣ ብዙ መድረኮች ላይ አቅርበናል። አዲስ አበባም ከአዲስ አበባ ውጭም አብረን ተጉዘናል። ከኢትዮጵያ ውጭም። ለመጨረሻ ጊዜ ነብይ ከ10 ወር በፊት ነው በስልክ ያገኘኝ እና ደውሎ ያው ከዛች ከሳቁና ከዚች ከፈገግታው ጋር ሕክምና ጨርሼ ወደ ሙሉ ጤንነት ተመልሰናል። አሁን ያለሁት ሱሉልታ ነው ልጄ ጋር። ሰሞኑን ወደ አዲስ አበባ መጣና አንድ የምንሰራው ስራ አለኝ አለኝ እና አዲስ አበባ እንደመጣሁ እደውልልሃለሁ አለ። ምንድን ነው ስራውም አላልኩትም። በቃ በጣም ጥሩ እጠብቃለሁ አልኩት። ግን የእግዜሩ ሀሳብ ደግሞ ሌላ ነበርና አልሆነም። ብቻ ለመስራት ግን እንደጓጓ እንዳለፈ ይሰማኛል። ከነቢይ ግጥሞች ይህን እያስታወስኩ እንደው አንድ ብታቀርብ ሲለኝ ተፈሪ የዕድሜ ዕቁብ በኖረ የሚል ስውር ስፌት ላይ ለመስፍን አለማየሁ ሙት ዓመት መታሰቢያ የጻፋት ጥቅምት 3 1990 ለእሱ ለራሱ የምትሆን ስለመሰለኝ እሷን መርጫለሁና። የዕድሜ ዕቁብ በኖረ በሕሊናው ጸደይ በእምነቱ ጻዕዳ ሀገር እያኖረ እሱ እየተጎዳ በችግሩ አምጦ በችግሩ ወልዶ ራሱን ለገበረ በልቡ እየዳኸ በነፍሱ እየጣረ ጥበብን ለኳለ ጥበብን ለዳረ ለጥበብ ላደረ ደቂቃም ብትሆን የሴኮንድ ስንጥር በዕድሜ ዘመኑ ላይ አንድ አፍታ እንዲጨምር እውቀት እየዘራ ሀቅ እያዘመረ እንዲኖር ለአንድ አፍታ እውነት እየጻፈ ውበት እየጫረ ምን ነው ለኪነት ሰው ምን ነው ለጥበብ ሰው የዕድሜ ዕቁብ በኖረ። ከንቱ ሩጫችንን ከምንሮጥበት ከንቱ ብሪታችንን ከምንሰብክበት በወሬ አደባባይ ገነን ጃኖ ለብሰን የጉራ ከበሮ ከምንደልቅበት ከከንቱ ዕድሜያችን ላይ የማያስብ አናት የደነዘ አእምሮ ለቋሳ ፍጥረቱን ከሚኮፍስበት ምድረ በዳው አንጎል የነጠፈው መንጎል ከሚያንጎላጅበት በቀን በጊዜ ቂም በዘመናት እልክ በእርስ በርስ ፍጭት ሾኬ ተጠላልፈን ከምንወድቅበት ከከንቱ ዕድሜያችን ላይ አሳረኛ ብዕር፣ ወዘን አልባ ስዕል፣ ትንፋሽ አልባ መድረክ፣ ድርቅ የመታው ዜማ ከሚፏልልበት ከከንቱ ዕድሜያችን ላይ ከጉሙ ዕድሜያችን ውስጥ እውነት ካጣንበት ዘመን እየቀማን ጊዜ እየሰረቀን ቀን እየቆነጠርን መኖር ለሚገባው መሞት ለሌለበት ለምለም ብዕር ላለው እርጥብ ብሩሽ ላለው ንቁ አእምሮ ላለው ለቅን ለልባም ሰው የዕድሜ ዕቁብ ጠጥተን ዕድሜ በሰጠነው። ምን ነው ለጥበብ ሰው ለበሳል ኪነት ሰው የዕድሜ ዕቁብ በኖረ ወይ የዕድሜ ቀይ መስቀል የክፉ ቀን ደራሽ አንድ ቀን የሚያውል አንድ የጥበብ መዓልት ለሟች የሚቀጥል ከባካኝ ጊዜያችን ደቂቃና ሰዓት እየቆነጠርን ለልባም ጸሐፊ የምንለግስበት ዋ የዕድሜ ዕቁብ ቢኖር ለምለም ብዕር ይዞ ሕይወት ለሚቸገር እውነት እየጻፈ ውበት እየጫረ እውቀት እየዘራ ቅኔን እንዲያዘምር ለአንዲት ሴኮንድ ጽፎ ለአንድ አፍታ እንኳ እንዲኖር ለጥበብ አብሮ አደግ ለልብ ወዳጃችን የዕድሜ ዕቁብ ባዋጣን የዕድሜ ዕቁብ በጠጣን ጊዜ እንድናዋጣ የዕድሜ ዕቁብ በኖረን። ነቢይ በሰላም ረፍ።